አርዕስተ ዜና። በማኅበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ በዚህ ዓመት ከ36 ሺህ በላይ አዳዲስ አማንያንን ማስጠመቁን ገለጸ። ተመራቂ ተማሪዎች በጎጥና በቋንቋ እየተፈተነች ላለች ቤተ ክርስቲያን የመፍትሄ አካል መሆን እንደሚጠበቅባቸው ተነገረ። ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የዕለተ ረቡዕ አብይ የዜና መርሃ ግብር አርዕስተ ዜናዎችን በማስቀደም ጀመርን። ዜናዎቹን ወደ እናንተ በማድረሱ በኩል እኔ ሄኖክ ደሴ አብሬያችሁ ቆይታ ማድረግ ነው የሚሆነው። ከዜናዎቹ ጋር አብራችሁን ሁኑ። በማኅበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ በዚህ ዓመት ከ36 ሺህ በላይ አዳዲስ አማንያንን ማስጠመቁን ገለጸ። ማስተባበሪያው አዳዲስ አማንያንን የሥላሴ ልጅነት እንዲያገኙ ከማስቻሉ ባሻገር ሀገራችን በሚገኙ በተለያዩ ቋንቋዎች ተናጋሪ የሆኑ 889 ሰባኪያነ ወንጌል ማፍራት መቻሉም ተመላክቷል። ቤተ ማርያም ተምትሜ በጉዳዩ ላይ ተጨማሪ ይዟል።
በማኅበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ በዋናነት ከሚያከናውናቸው ተግባራት መካከል ምዕመናንን ማጽናትና ቃለ ወንጌል ባልተስፋፋባቸው የሀገራችን ክፍሎች በተለያዩ ቋንቋዎች ሰባኪያነ ወንጌልን በማሰልጠን ያሰማራል። ብሎም አዳዲስ አማንያንን በማስተማር የሥላሴ ልጅነት እንዲያገኙ ያስችላል። በመገባደድ ላይ በሚገኘው በዚህ ዓመትም ማስተባበሪያው በሀገራችን በሚገኙ ልዩ ልዩ አካባቢዎች 36,299 አዳዲስ አማንያንን አስተምሮ ወደ ቅድስት ቤተ ክርስቲያን እንዲቀላቀሉ ማድረጉን የማስተባበሪያው ምክትል ኃላፊ ዲያቆን ሙሉጌታ ነጋ ተናግረዋል።
ከሐዋርያዊ ተልእኮ ጋር ተያይዞ ሰፊ ድርሻ የሚይዙ አካላት አሉ። ልዩ ተልእኮ የሚሰጣቸው የማስተባበር፣ የመምራት፣ የማቀናጀት ሚና የሚኖራቸው ደግሞ 370 አካላትን አሰልጥነናል በዚህ ዓመት ማለት ነው። ለሐዋርያዊ ተልእኮ ተባባሪ እንዲሆኑ። ሌላው ከማጽናትም ከመመለስም ከማስጠመቅም አንጻር ደግሞ ያው ማህበራችን ማህበረ ቅዱሳን ከተለያዩ አካላት ጋር በሚያገኘው የበጀት ድጋፍ ሰባኪያን ወንጌል ይቀጥራል ወይም ድጎማ ያደርጋል እና በዚህ ዓመት ለ213 ሰባኪያን ወንጌል በተለያዩ አካባቢዎች ላሉ፣ በተለይ ደግሞ ሐዋርያዊ ተልእኮ በሚፈጸምባቸው አካባቢዎች 213 ሰባኪያን ወንጌል ወርሃዊ ድጎማ የሚደረግላቸው አሉ። ደግሞ በቅጥር ደግሞ ቅጥር ተፈጽሞላቸው ደግሞ የሚፈጽሙ አገልግሎቱን የሚፈጽሙ አገልጋዮች አሉ ማለት ነው እና የሌሎች ድምር ውጤቱ ነው። በአጠቃላይ በዚህ ዓመት 36,299 ከቅድስት ቤተክርስቲያን ውጭ የነበሩ ወገኖቻችን ተምረው አምነው በመጠመቅ የቅድስት ቤተክርስቲያናችን አባላት ሆነዋል ማለት ነው። የቅድስት ሥላሴ ልጅነት አግኝተዋል ማለት ነው።
ምክትል ኃላፊው አክለው ማስተባበሪያው ልዩ ልዩ ስልጠናዎችን በመስጠት ለቤተ ክርስቲያን አገልግሎት የሚሰማሩ 889 ሰባኪያነ ወንጌልንም ማስመረቁን ገልጸዋል።
በስብከተ ወንጌል አገልግሎት የሚሰማሩ አገልጋዮችን መልምሎ ማሰልጠንና ማሰማራት በዋናነትና በቀዳሚነት ይገኝበታል ማለት ነው። እንግዲህ የሰባኪያን ወንጌል ስልጠና ስናነሳ ያው በዚህ በእኛ ማስተባበሪያ ፓኬጆች አሉ። ማዕቀፍ፣ የሰባኪያን ወንጌል ማሰልጠኛ ማዕቀፍ አለ። ስለዚህ ሰባኪያን ወንጌል ደግሞ ከየት ከየት ነው መመልመል ያለባቸው፣ ምን ምንድን ነው መሰልጠን ያለባቸው የሚለው ጭምር የተቀመጠበት ማለት ነው እና በዚህ ረገድ እንግዲህ በዚህ ዓመት ያሰለጠናቸው አጠቃላይ ሰባኪያነ ወንጌል 889 ሰባኪያነ ወንጌል ሰልጥነው እንዲሰማሩ ተደርጓል ማለት ነው። 889 ሰባኪያነ ወንጌል በተለያዩ አካባቢዎች በልዩ ልዩ ቋንቋዎች ቅዱስ ወንጌል ለሰው ልጆች ሁሉ ለማዳረስ የሚሰማሩ ማለት ነው። በዚህ እንግዲህ ያመኑትን የማጽናት ስራ ይሰራሉ፣ የጠፉትን የመመለስ ስራ ይሰራሉ። እንደዚህ ደግሞ ቅዱስ ወንጌል ያልደረሳቸውን ወገኖች ቅዱስ ወንጌል በማዳረስ የማሳመን የማስጠመቅና የማጽናቱን ስራ ይሰራሉ ማለት ነው።
በመጨረሻም ኃላፊው ስብከተ ወንጌልን ለማስፋፋት ለ1560 ምዕመናን በርቀትና በ e-learning ትምህርት እየሰጠ መሆኑንም ገልጸዋል።
እንግዲህ ያለው ነባራዊ ሁኔታ በጣም ተግዳሮት ከሚያሳድርባቸው፣ ጫና ከሚያሳድርባቸው የቅድስት ቤተክርስቲያን አገልግሎት አንዱ የዚህ የስብከተ ወንጌል አገልግሎት ነው። የሐዋርያዊ ተልእኮ የማስፋፋት ስራ ነው ማለት ነው እና በዚህ ረገድ በጣም ብዙ አካባቢዎች መምህራን ወንጌል ተዘዋውሮ ማስተማር አይቻልም። ጉባኤያት ለማከናወን መንቀሳቀስ አይቻልም። ምዕመናን ተሰብስበው መማር አይችሉም። ሐዋርያዊ ጉዞ ማከናወን አንችልም። ለምሳሌ አሁን በ2015 ዓ.ም ሐዋርያዊ ጉዞ የሚከናወንባቸው መስመሮች ነበሩ ለረዥም ጊዜያት የሚከናወን ማለት እንግዲህ ማህበራችን ማህበረሰብ የሚታወቅባቸው፣ ነገር ግን ባለው የጸጥታ ችግሮች ምክንያት አገልጋዮችን በርከት ያሉ አገልጋዮችን ይዞ መንቀሳቀስ ስለማይቻል የተሰረዘበት ሁኔታ አለ። እንደዚሁ ጉባኤያትንም ለማከናወን የተሰረዘባቸው ብዙ ቦታዎች አሉ። አሁን ባለው በስልታዊ እቅዳችን በተለያዩ አካባቢዎች የሚፈጸሙ የስብከተ ወንጌል ማስፋፊያ ተግባራት አሉ። ነገር ግን ባለው የጸጥታ ችግር የምዕመናን መፈናቀል፣ የአብያተ ክርስቲያናት መቃጠል፣ መዘጋት ምክንያት አገልግሎቶቹ መፈጸም አልቻልም ማለት ነው።
ተመራቂ ተማሪዎች በጎጥና በቋንቋ እየተፈተነች ላለች ቤተ ክርስቲያን የመፍትሄ አካል መሆን እንደሚጠበቅባቸው ተነገረ። ይህ የተገለጸው የአዲስ አበባ ማዕከል የግቢ ጉባኤ ተማሪዎችን ማስመረቁን ተከትሎ ሲሆን በዕለቱም የተገኙት የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መቃሪዎስ ተመራቂ ተማሪዎች በየትኛውም የሙያ ዘርፍ ተሰማርተው ቤተ ክርስቲያንን ማገልገል እንደሚገባቸውም አሳስበዋል። ኤርሚያስ ደባሱ ተጨማሪ አለው።
ማህበረ ቅዱሳን ከተመሰረተበት ከ1983 ዓ.ም ጀምሮ የከፍተኛ ትምህርት ተቋማት ተማሪዎችን በግቢ ጉባኤ የማስተማርና በአባቶች ቡራኬ የማስመረቅ ስራውን እያከናወነ ይገኛል። በያዝነው ዓመትም በተለያዩ ግቢ ጉባኤያት ያስተማራቸውን ተማሪዎች በማስመረቅ ላይ ሲሆን ከእነዚህም መካከል በአዲስ አበባ ዩኒቨርሲቲ በሁሉም ካምፓሶች ሲማሩ የነበሩ የግቢ ጉባኤ ተማሪዎችን የምረቃ መርሃ ግብር አከናውኗል። በምረቃ ስነ ስርዓቱ ላይ የተገኙት በማህበረ ቅዱሳን የአዲስ አበባ ማዕከል ሰብሳቢ ተመራቂዎቹ በሚሰማሩበት የሙያ ዘርፍ ቤተ ክርስቲያንን በአግባቡ የተረዱና ለቤተ ክርስቲያን ተቆርቋሪ መሆን እንደሚገባቸው አሳስበዋል።
በእውነተኛ ትምህርቷ ጠንታችሁ በመኖር በዘርና በቋንቋ ለተፈተኑት የቤተ ክርስቲያን አካላት መድኃኒት እንድትሆኑ መንፈሳዊ ሕይወታችሁ እድገት ለማሳየት እንድትተጉና ችግሮቿን ለመቅረፍ ከጎኗ እንድትቆሙ መልእክታችንን እናስተላልፋለን።
የማዕከሉ ሰብሳቢ አክለውም በማንኛውም ጉዳይ የዳር ተመልካች ሳይሆን ውጤታማ ተሳትፎን በማድረግ ሀገራችን እየገጠማት ያለውን ሃይማኖታዊ፣ ፖለቲካዊና ኢኮኖሚያዊ የሰላም እጦትን ለመቅረፍ የመፍትሄ አካል መሆናቸውን አምነው ሊሰሩ እንደሚገባ ተናግረዋል።
በአገር ጉዳይ ተሳታፊ መሆን ማለት ኦርቶዶክሳዊነትን መተው ማለት እንዳልሆነ ከግንዛቤ ውስጥ በማስገባት ሕዝብን ለማገልገል በምንቀበላቸው ኃላፊነቶች ውስጥ ሁሉ ኦርቶዶክሳዊ ሕይወታችሁ የተገለጠ ይሆን ዘንድ ከአደራ ጭምር መልእክታችንን እናስተላልፋለን።
ተመራቂዎቹ ወደ ቤተ ክርስቲያን አገልግሎት ለመግባት በሚያደርጉት እንቅስቃሴ ማህበሩ ሁኔታዎችን በማመቻቸት ከጎናቸው እንደማይለይም ገልጸዋል። በምረቃ ስነ ስርዓቱ ላይ የተገኙት የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መቃሪዎስ በበኩላቸው ተመራቂ ተማሪዎች በማንኛውም የሙያ ዘርፍ ተሰማርተው ለቤተ ክርስቲያንና ለሀገራቸው ቅድሚያ መስጠት እንደሚገባቸው አሳስበዋል።
ክርስቲያናችሁ ሀገራችሁን እንድትጠብቁ አደራ ነው የምለው። ለቤተ ክርስቲያን ትልቅ በረከት እንድትሰሩ እግዚአብሔር ይፍቀድላችሁ።
የዋግምራ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ በሰቆጣ ከተማ አስተዳደር በዝቅተኛ የኑሮ ደረጃ ለሚገኙ የህብረተሰብ ክፍሎች ከ560 ኩንታል በላይ የእህል ድጋፍ አደረጉ። ድጋፉ የተገኘው በሰሜን አሜሪካ ከሚገኙ በጎ አድራጊ ኢትዮጵያውያን መሆኑን ብፁዕነታቸው ገልጸዋል። ብሩክ ሽመልስ።
በሀገራችን ኢትዮጵያ የተለያዩ አካባቢዎች በድርቅና ሰው ሰራሽ አደጋዎች አማካኝነት ለከፍተኛ ችግሮች የተጋለጡ ወገኖቻችን እንዳሉ የሚታወቅ ሲሆን ከነዚህም አካባቢዎች መካከል የዋግኽምራ ሀገረ ስብከት አንዱና ተጠቃሽ ነው። በዚህም መነሻነት የዋግኽምራ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ በርናባስ በሰቆጣ ከተማ አስተዳደር በዝቅተኛ የኑሮ ደረጃ ለሚገኙ የህብረተሰብ ክፍሎች ግምቱ ከ3 ሚሊዮን ብር በላይ የሚሆን የእህል ድጋፍ አድርጓል። በዚህ የርክክብ ስነ ስርዓት ላይ የሰቆጣ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ መላሽ ወርቅአለምና የዋግኽምራ ብሔረሰብ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ እንዲሁም የብሔረሰቡ ምክትል አስተዳዳሪ አቶ ሹመት ጥላሁን ተገኝተዋል። ብፁዕነታቸው በንግግራቸው ላይ የተደረገውን የድጋፍ አይነትና መጠንም አብራርተዋል።
ዛሬ ደግሞ በዚህ በከተማችንን በጣም በችግር ላሉ ወገኖች እንደዚሁም በጦርነቱ ምክንያት በድርቁ ምክንያት ተፈናቅለው እና በችግር ላሉ ወገኖቻችን ለመደገፍ ነው። እንግዲህ የኩንታሉ የእህሉ መጠን 560 ኩንታል ነው። በብር ሲመነዘር የተገዛ ዋጋ 3,117,569 ብር ነው ማለት ነው። የተገኘ ለሚለው እዚህ ባነሩም እንዳያችሁት በሰሜን አሜሪካ በፊላዴልፊያ ያሉ የተወሰኑ ሌሎችም ሀገራት አሉና ከነዚያ የተገኘ ነው ማለት ነው።
በርክክብ መርሃ ግብሩ ላይ የሰቆጣ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ መላሽ ወርቅአለም ከብፁዕነታቸው የተገኘውን ሰብአዊ ድጋፍ በፍትሐዊነት ተደራሽ እናደርጋለን ሲሉ አስተያየታቸውን ሰጥቷል።
ከሀገረ ስብከቱና ከምዕመኖቻቸው ከተለያዩ በውጭ ሀገር ካሰባሰቧቸው ሀብቶች ለከተማ አስተዳደራችን ዛሬ ለሁለተኛ ጊዜ ነው ድጋፍ እያደረጉ ያሉት። እንግዲህ ዛሬ ላይ ድጋፍ የተደረገው ከ3600 በላይ ለሚሆኑ የማህበረሰብ ክፍሎች የዕለት ደራሽ ምግብ የሚሆን፣ ለዚህም ደግሞ እንግዲህ ከክረምቱ ጋር ተያይዞ ደግሞ ከፍተኛ የሆነ የኑሮ ውድነት ጫናም ያለበት ከመሆኑ ጋር ተያይዞ ብፁዕ አባታችን ያደረጉት ድጋፍ እጅግ በጣም የሚበረታታ፣ ለማህበረሰባችንም በችግሩ ጊዜ የደረሰበት ሁኔታ ነው ያለው።
በተጨማሪም የዋግኽምራ ብሔረሰብ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ እንዲሁም የብሔረሰቡ ምክትል አስተዳዳሪ አቶ ሹመት ጥላሁን ብፁዕነታቸው ከዚህ በፊት በተመሳሳይ ለዞኑ ማህበረሰብ ድጋፍ ማድረጋቸውን አውስተው ብፁዕነታቸውንና በብፁዕነታቸው አስተባባሪነት ድጋፍ ያደረጉ በጎ አድራጊዎችን አመስግነዋል።
ከዚህ ቀደም ያደረጉ ድጋፍ እንደተጠበቀ ሆኖ በአበርገሌ ወረዳ፣ በሰሃላ እና ዝቋላ ወረዳዎች እስካሁን ከዚህ ድጋፍ ያልተለየ 2600 ኩንታል የሚሆን ድጋፍ ለሕዝባችን ተደራሽ አድርገዋል። በዚህ ወር ደግሞ በጥቅሉ ወደ 1970 ኩንታል የሚሆን ደግሞ ለሶስት ወረዳዎች፣ በድርቅ ለተጠቁ ሶስት ወረዳዎች ተደራሽ ያደርጋሉ ማለት ነው። ብፁዕ አባታችን ይሄንን initiative ወስደው ለህዝቡ እያደረጉ ያሉትን ድጋፍ ደግሞ በህዝቡ ስም፣ በተረጂዎች ስም እጅግ አድርገን እናመሰግናለን።
በዕለቱ እርዳታ የተደረገላቸው የሀገረ ስብከቱ ነዋሪዎች ስለተደረገላቸው ድጋፍ ምስጋናቸውን አቅርበዋል።
ኧረ በተረኮተ ብለው ወጥተው ወርደው ሌት ቀን ቀን ብለው እንዴት እንሆን ነው የምንለው ላይ ህይወታችን ደረሰልና።
አባታችን ሁሌም በችግር እንዳለፉልን ነው የሚኖሩ። እንሞታለን ስንል በሞት አልፈው ያሳለፉልን ናቸው። አባታችን የሚሰጡን እህልም ሆነ ማሽላም ሆነ ዱቄትም እየሰጡን ነው የሚኖሩ። አባታችን ለራብ እያለፉልን ነው ያለ።
በመጨረሻም ብፁዕነታቸው በሀገር ውስጥና በመላው ዓለም የሚገኙ ኢትዮጵያውያን እርዳታ ለሚሹ ወገኖቻችን ድጋፋቸውን አጠናክሮ እንዲቀጥሉም አሳስበዋል።
ህጻናት ሀገር ከነ ክብሯ ተቀብለው ማስቀጠል እንዲችሉ ግብረ ገብነት በተገቢው መንገድ ማስተማር እንደሚገባ ተጠቆመ። ይህ የተባለው በአዲስ አበባ የአቡነ ጴጥሮስ ትምህርት ቤት ለመጀመሪያ ጊዜ 40 የቅድመ አንደኛ ደረጃ ተማሪዎችን ባስመረቀበት ዕለት ነው። ቤተ ማርያም ተምትሜ የምረቃ ስነ ስርዓቱን ተከታትሎታል።
በሰምፔር አክሲዮን ማህበር ስር የሚገኘው የአቡነ ጴጥሮስ ትምህርት ቤት ለመጀመሪያ ጊዜ 40 የቅድመ አንደኛ ደረጃ ተማሪዎችን ቃሊቲ በሚገኘው ቅርንጫፉ ጥሪ የተደረገላቸው እንግዶችና የተመራቂ ቤተሰቦች በተገኙበት በተለያዩ መርሃ ግብራት አስመርቋል። በምርቃት መርሃ ግብሩ ላይ የመክፈቻ ንግግር ያደረጉት የሰምፔር አክሲዮን ማህበር ዋና ሰብሳቢ መጋቤ ጥበብ ቀሲስ ሰለሞን አለነ ሕፃናትን በጥሩ ማንነት ለመቅረጽ ትምህርት ቤቶች ያላቸው ሚና የጎላ በመሆኑ ወላጆች ልጆች ግብረ ገብነትን እንዲማሩ ማድረግ ይጠበቅባቸዋል ብለዋል።
አሁን አቡነ ጴጥሮስ በምንድን ነው የሚለየው ከተባለ ሀገርን ከነ ክብሩ እንዲረከቡ እነዚህ ልጆች ጥበብ ስጋዊ፣ ጥበብ መንፈሳዊ፣ ስነ ምግባርን ግብረ ገብነትንም አንድ አድርገው ይዘው ነገ ለበለጠ ክብር እንዲበቁ ነው። የእኛም ጥረት የሁላችንም ድካም ይህ ነው። ምክንያቱም አሁን የተጎዳ ነው እንደ ሀገርም የተቸገር ነው ግብረ ገብነቱን ስላጣን ይመስለኛል። የሚሰማ፣ የሚያዳምጥ፣ እሺ የሚል፣ የሚታዘዝ ትውልድ ስለጠፋ ነው። እና አሁን እነዚህ ልጆች እንግዲህ ነገ ተስፋ አድርገንባቸዋል።
የሰምፔር አክሲዮን ማህበር ስራ አስኪያጅ አቶ ትእዛዙ አውላቸው በበኩላቸው ማህበሩ በሃይማኖታዊ ስርዓት ተኮትኩተው የሚያድጉ ህጻናትን ለማፍራት የአቡነ ጴጥሮስ ትምህርት ቤት በቀጣይ እስከ 887 ተማሪዎችን ተቀብሎ ለማስተማር ማቀዱን ተናግረዋል።
16 ዓመተ ምህረት የነበረብንን ክፍተት ለመቅረፍ እርምጃዎችን መውሰድ የጀመርን ሲሆን ከዚህም ማሳያ የትምህርት ቤት አስተዳደሩን በልኩ ማቋቋም፣ የተማሪዎቻችን የክፍያ ስርዓት በልኩ ማስኬድ ላይ የነበረብንን ክፍተቶች ማረም የጀመርን ሲሆን እንደ እግዚአብሔር መልካም ፍቃድ ይህ ነገር በ2017 ዓመተ ምህረት እንደማይከተለን ቃል እንገባለን። ውድ ወላጆች፣ ለዛሬው ዕለት የደረሳችሁ ውድ ተመራቂ ልጆቻችን በድጋሚ እንኳን አደረሳችሁ። በመጨረሻም ያለንን ሁሉ ጥሪት አሟጠን ይህንን ቦታ የምታዩትን ተከራይተን የትምህርት አገልግሎታችንን ለማስፋት ባደረግነው እቅድ መሰረት ይህንን ሰፊ ግቢ ይዘን ቀጣይ ትምህርታችንን ሰፋ አድርገን ለመስጠት እስከ 870 ተማሪ ተቀብለን ለማስተማር ቆርጠን ተነስተናል።
የትምህርት ቤቱ ርዕሰ መምህር የሆኑት መምህር አዲስ ዓለም አንዳርጌ በበኩላቸው የሕፃናት አእምሮ እድገት በተገቢው መንገድ ካልተቀረጸ እንደ ሀገር የሚያደርሰው ጉዳት ከፍተኛ በመሆኑ መምህራንና ወላጆች የታሪክ ተወቃሽ እንዳንሆን ዛሬ ላይ በጋራ ልንሰራ ይገባል ብለዋል።
የሕፃናትም የአእምሮ እድገት ከእግዚአብሔር በታች በፈለግነው መንገድ ቀርጸንና አስተካክለን ማሳደግ በእኛ በመምህራንና በእናንተ በወላጆች እጅ ስለሆነ በኋላ ተወቃሾች ላለመሆን ይህን ኃላፊነት መወጣት የወላጆች፣ የመምህራን፣ የማህበረሰቡ ግዴታ መሆኑን መገንዘብ ይኖርብናል። ልጆች ሲያጠፉ ይቅርታ ማድረግን፣ የያዙትን ለሌሎች ማካፈልን፣ ከራሳቸው ይልቅ ሌሎችን ማስቀደምን እንዲለምዱ ማድረግ የትምህርት ቤትና የመምህራን ብቻ ሳይሆን የእናንተ የወላጆችም ኃላፊነት ሊሆን ይገባል።
የተከበራችሁ ተመልካቾቻችን፣ አሁን ደግሞ በጽሁፍ ወደ አሰናዳንላችሁ ዜናዎች እንሸጋገራለን። ከዜናዎቹ ጋር መልካም ቆይታ። የተከበራችሁ ተመልካቾቻችን፣ ከጽሁፍ ዜናዎቻችን መልሰን ተገናኘን። ዜናዎቻችን እንደቀጠሉ ይገኛሉ። የማህበረ ቅዱሳን አውሮፓ ማዕከል 24ኛ ጠቅላላ ጉባኤውን አካሄደ። በጉባኤውም ጥናታዊ ጽሑፍ የቀረበ ሲሆን የ2016 ዓ.ም እቅድና ግምገማ እንዲሁም የቀጣይ ዓመት የስራ አቅጣጫዎች አበይት አጀንዳዎች ነበሩ። አየለ ስራኒ ተጨማሪ አለው።
በየዓመቱ የሚካሄደው የማህበረ ቅዱሳን አውሮፓ ማዕከል ዓመታዊ የስራ አስፈጻሚ ጠቅላላ ጉባኤ በተለያዩ የአውሮፓ ሀገራት ይደረጋል። የዘንድሮውን 24ኛው ጉባኤ የሚያገለግልም እግዚአብሔር በሚሰጠው ኃይል ያገልግል በሚል መሪ ቃል አካሂዷል። ከ11 የአውሮፓ ሀገራት የተውጣጡ አባላት የተሳተፉበት የ2016 ዓ.ም የስራ አስፈጻሚ ጠቅላላ ጉባኤ የሀገር ውስጥ ተወካዮችም መሳተፋቸው ተነግሯል። ከዚህም በተጨማሪ የአሜሪካን ማዕከል ተወካዮችና የማህበረ ቅዱሳን ሰብሳቢ የሆኑት ሊቀ ትጉሃን ቀሲስ ሙሉጌታ ስዩም በተገኙበት የተካሄደው የዘንድሮ ጉባኤ የ2016 ዓ.ም እቅድ አፈጻጸም ሪፖርት ቀርቦ ውይይት የተደረገበት ሲሆን፣ የ2017 ዓ.ም እቅድና የስራ አቅጣጫ መመላከቱንም ለማወቅ ተችሏል። አዋቂዎች ከሚያደርጉት ጠቅላላ ጉባኤ ጎን ለጎን በተከናወነው የልጆች ጉባኤ ላይ ልጆች የነገዋን ቤተ ክርስቲያን ተረካቢ መሆን የሚያስችላቸውን መሰረት የሚይዙበት መርሃ ግብር የቀረበ ሲሆን፣ በዚህም የእርስ በርስ ትውውቅ ማድረጋቸውንና በልዩ ልዩ ስፖርታዊ ውድድሮች ላይ ሱታፌ ማድረጋቸውን የማህበረ ቅዱሳን አውሮፓ ማዕከል መረጃ ይጠቁማል። በጠቅላላ ጉባኤውም ተተኳሪ ከነበሩት አጀንዳዎች መካከል አንዱ የአውሮፓ ማዕከል የትኩረት አቅጣጫ መለየት ሲሆን፣ ለዚህም የሚረዳ ጥናታዊ ጽሑፍ ቀርቦ ተሳታፊዎች በቀረበው ጥናት መሰረት ቤተ ክርስቲያንን እንዴት ማገልገል እንደሚችሉ የሚያስገነዝብ መነሻ ነጥብ ላይ መወያየታቸው ተነግሯል። በትኩረት አቅጣጫውም የግቢ ጉባኤያት አገልግሎትና የተተኪ ትውልድና በውጭ ሀገር ያለውን የቤተ ክርስቲያን አገልግሎት ማስቀጠል የሚሉት ዋነኛ ነጥቦች መሆናቸውንም ተጠቅሷል። ጉባኤው ቀጣይ የአውሮፓ ማዕከል የሚመሩ አዳዲስ የስራ አስፈጻሚዎች መሾሙንም አሳውቋል። እንደዚሁም የጠቅላላ ጉባኤ አካል የሆነው የጉብኝት መርሃ ግብር መደረጉንም የአውሮፓ ማዕከል መረጃ ይጠቁማል። ባለፉት 3 ቀናት በተካሄደውም ጉባኤ የተገኙት ብፁዕ አቡነ ኤልያስ የስዊድን፣ የስካንዲኔቪያን ሀገሮችና የግሪክ ሀገረ ስብከት ሊቀ ጳጳስ ማህበሩ እያከናወናቸው የሚገኙት ተግባራት የሚመሰገን መሆናቸውን ገልጸው የማህበሩ አገልግሎት ከዚህ በበለጠ በማስፋት አሁን ላይ ቅድስት ቤተ ክርስቲያን እየገጠማት ያለውን ችግር መፍታት የሚያስችል ስራ በመስራት የልጅነት ኃላፊነቱን ሊወጣ ይገባል ሲሉም አባታዊ መልእክትና ቃለ ምዕዳን አስተላልፏል። በጉባኤው ላይ ሁለት መጽሐፍቶች ተዘጋጅተው የሀገረ ስብከቱ ስራ አስኪያጅና የመምሪያ ኃላፊዎች በተገኙበት ለምርቃት የበቃ ሲሆን መጽሐፍቶቹም የትምህርት ሃይማኖት መጽሐፍና እንደዚሁም አማርኛ ቋንቋ የሚያስተምሩ መምህራን የሚጠቀሙበት መጽሐፍ መሆኑንም ተጠቅሷል። በተለያዩ የአውሮፓ ከተሞች የሚካሄደው የማህበረ ቅዱሳን ዓመታዊ ጠቅላላ የስራ አስፈጻሚ ጉባኤ የዘንድሮን በስዊድን ስቶክሆልም ከተማ ማድረጉን የማህበረ ቅዱሳን አውሮፓ ማዕከል መረጃ ያሳያል።
ክቡራንና ክቡራት ተመልካቾቻችን፣ አሁን ደግሞ በቤተ ክርስቲያናችን በዛሬው ዕለት ታስበው ከሚውሉ ቅዱሳን መካከል ቅዱስ ቄርሎስን አስመልክቶ ባልደረባችን ውብሸት መገርሳ ያሰናዳልንን ተከታትለን እንመለስ።
የእስክንድሪያ 23ኛ ሊቀ ጳጳሳት የቅዱስ ቴዎፍሎስ የእህት ልጅ ነው። መናፍቃንን በመርታቱና ሃይማኖትን በማጽናቱ አምደ ሃይማኖት የሚል ስያሜ ተሰጥቶታል። ቅዱስ ቄርሎስ ያሳደገው ሊቀ ጳጳሳት ቅዱስ ቴዎፍሎስ ዕድሜው ከፍ እንዳለ ወደ ገዳመ አስቄጥስ ልኮት በዚያ ቅዱሳት መጻሕፍትን ተማረ። ድንቅ ጸጋ ተሰጥቶታልና አንድ ጊዜ ያጠናው ይሰርጽለት ነበር። በኋላም አባ ሰራቢዮን ጋር ሄዶ ትምህርቱ እንደጨረሰ ወደ መንበረ ፓትርያርኩ አምጥቶ ሥራ ሰጠው። ሊቀ ጳጳሱም ሆነ ምዕመናኑ በእርሱ ትምህርትና አገልግሎት እጅግ ደስ ተሰኙ። በኋላም ቅዱስ ቴዎፍሎስ እንዳረፈ ይህንን ደገኛ ሊቅ በእርሱ ፈንታ ሊቀ ጳጳሳት አደረጉት። በዘመኑ የቁስጥንጢንያ ሊቀ ጳጳስ የነበረው ንስጥሮስ ሁለት ባህሪ ትምህርትን አምጥቶ ነበርና በቅዱስ ቄርሎስ አፈ ጉባኤነት 200 ሊቃውንት በተሳተፉበት የኤፌሶን ጉባኤ ክህደቱ ተመርምሮ ሃይማኖትን አጽንተው ባለ 12 አንቀጽ ቃለ ግዝትን ጽፈዋል። ቅዱሱ ብዙ መጻሕፍትን የተረጎመ ድርሳናትና ተግሳጻትን የደረሰ ሲሆን ለአብነት ድርሳነ ቄርሎስ፣ ተረፈ ቄርሎስ የመሳሰሉት ተጠቃሽ ናቸው። ከሰለስቱ ምዕት ሃይማኖት የወጡ መናፍቃንንም ሁሉ አውግዞ ለይቷል። ቅዱስ ቄርሎስ በወንጌላዊ ቅዱስ ማርቆስ መንበር 24ኛ ሊቀ ጳጳሳት ሆኖ ሃይማኖትን በመጠበቅ ለ32 ዓመታት አገልግሎ ሐምሌ 3 ቀን በሰላም አርፏል። አምላካችን ከሊቁ ቅዱስ ቄርሎስ በረከት ይክፈለን።
ክቡራንና ክቡራን ተመልካቾቻችን ለዛሬ ያዝንላችሁ ዜናዎች እዚህ ጋር ተጠናቀቁ። ዜናዎቹን ወደ እናንተ በማድረሱ በኩል ሄኖክ ደስ ያብራችሁ ቆይታ አድርጌያለሁ። ሌሎች መርሃ ግብራት ወደ እናንተ መድረሳቸውን የሚቀጥሉ ነው የሚሆነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።